ቲክቶክ ተብሎ በሚጠራው platform ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማታስተምረውን የነገረ ማርያም አዲስ አስተምህሮ በማምጣት እናታችን ቅድስት ድንግል ማርያም ከኃጢአት ንጽሕት እንደሆነች ቅዱስ መጽሐፍ አስራው መጽሐፍት እየመሰከሩ ከዚያ በተቃራኒ የሚያስተምሩ ሰዎች አሉ።
እንግዲህ እዚህ ቲክቶክ ላይ ኦርቶዶክስ ሆኖ እመቤታችን ከኃጢአት ንጽሕት አይደለችም ብሎ ሲያስተምር የሰማሁት አንድም ሰው የለም። ብንሰማ ኖሮ መጀመሪያ አስቀድመን መልስ የምንሰጠው እኛ ነበርን። ያው ለቲክቶኩም ቅርብ ስለሆንን ማለት ነው። ምናልባት ግን
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ቲክቶክ ተብሎ በሚጠራው platform ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማታስተምረውን የነገረ ማርያም አዲስ አስተምህሮ በማምጣት እናታችን ቅድስት ድንግል ማርያም ከኃጢአት ንጽሕት እንደሆነች ቅዱስ መጽሐፍ አስራው መጽሐፍት እየመሰከሩ ከዚያ በተቃራኒ የሚያስተምሩ ሰዎች አሉ።
Okay፣ እንግዲህ አባታችን ምን እያሉ ነው ያሉት? በዚህ በቲክቶክ platform ላይ እመቤታችን ከኃጢአት ንጽሕት አይደለችም ብለው የሚያስተምሩ ኦርቶዶክሶች አሉ ብለው ነው ባጭሩ የተናገሩት። እንግዲህ እዚህ ቲክቶክ ላይ ኦርቶዶክስ ሆኖ እመቤታችን ከኃጢአት ንጽሕት አይደለችም ብሎ ሲያስተምር የሰማሁት አንድም ሰው የለም። ብንሰማ ኖሮ መጀመሪያ አስቀድመን መልስ የምንሰጠው እኛ ነበርን። ያው ለቲክቶኩም ቅርብ ስለሆንን ማለት ነው። ምናልባት ግን እመቤታችን እንደው የወደቀውን ስጋ ይዛለች የሚለውን ሰምተው ከሆነ እንደዚህ እያሉ ያሉት እንግዲያውስ ትምህርቱን አልተረዱትም ማለት ነው የተናገርነው፣ ወይም እኛን አልተረዱንም። ባልተረዱት ነገር ደግሞ ሰው ያላለውን እንዳለ አስመስሎ ማቅረብ ይሄ ተገቢ አይመስለኝም ከታላቅ ይቅርታ ጋር። ለማንኛውም የእመቤታችን የወደቀውን ስጋ ይዛለች ሲባል ምን ማለት ነው? ምንስ ማለት ደግሞ አይደለም የሚለውን ላሳያችሁ። እመቤታችን የወደቀውን ስጋ ይዛለች ማለት ምን ማለት አይደለም መሰላችሁ? ኃጢአተኛ ሆናለች፣ ከኃጢአት ንጽሕት አይደለችም፣ የውርስ ኃጢአት አለባት ማለት አይደለም። እመቤታችን ከኃጢአት ንጽሕት ነች፣ በሚገባ ፍጽምት ከኃጢአት ንጽሕት ናት። እድፈት የለባትም፣ ነውር የሌለባት፣ ኃጢአት የሌለባት ንጹሕ ናት እመቤታችን። ይህንን የማያምን እኔ በዓለም አቀፍ ደረጃ ይህንን የማያምን ክርስቲያን ያለ አይመስለኝም እስካየሁት ድረስ። ሰው እመቤታችን ንጽሕት ናት። እሺ፣ ምናልባት የወደቀውን ስጋ ሲባል ስለ ውርስ ኃጢአት እያሰቡም ከሆነ ኃጢአት ተወራርሶ እመቤታችን ውስጥ ገባ ምናምን እንደዛ ነው እያሰቡ ከሆነ በፍጹም እመቤታችን እንደዚህ ያለ የውርስ ኃጢአት ጥንተ አብሶም ሲሉ እንደዛ ከሆነ እመቤታችን እንዲህ ባለ መልኩ የውርስ ኃጢአት ጥንተ አብሶ የሚባል ነገር የለባትም፣ የለባትም። ታዲያ ምን እያልን ነው ከሆነ በአጭሩ አዳም ኃጢአትን ሰራና ወደቀ። ስለዚህም ሞት ወደ እርሱ ዘልቆ ገባ። አዳም ኃጢአትን ሲሰራ ቅዱስ ሳዊሮስ ዘአንጾኪያም እንደሚናገረው ትልቁ ያጣው ነገር ምንድን ነው? ለዘላለም የመኖር promise ን አጣ። ሳይሞት ለዘላለም መኖር ይችል ነበር አዳም ኃጢአትን ሳይሰራ በፊት። ኃጢአትን በመስራቱ ምክንያት ግን ይህንን ነገር አጣው። ስለዚህ ሟች ሆነ፣ የግዱን የሚሞት ሆነ። ስለዚህ ሞት የተፈረደበት ስጋን ያዘ። አያችሁ፣ አዳም ደግሞ የሰው ዘር ሁሉ head ነው፣ ራስ ነው የሰው ዘር ሁሉ። ሁላችንም የምንመዘዘው ከአዳም ነው። በዚህም ምክንያት ሞት ወደ አዳም ዘልቆ ገብቷልና ከአዳም የሚወለዱ ልጆች ሁሉ ሰዎች ሁሉ ሞት የተፈረደበትን ስጋ ይዘው ነው የሚመጡት። ስለዚህ ሁሉም ይሞታሉ። አሁን አይታችኋል። ህፃናት ተወልደው ምንም ሳይሰሩ ምንም ኃጢአት ሳይሰሩ ንጹህ የሆኑ ህፃናት ሲሞቱ ልታይ ትችላለህ። ለምን? ሞት የተፈረደበትን ስጋ ይዘው ስለሚወለዱ። ምክንያቱም የአዳም ልጆች ናቸዋ። እንግዲህ ሌላ ከየትም ከሌላ ቦታ አይመጡ፣ የአዳም ልጆች ናቸው። እሺ እመቤታችንም ይህንኑ ሞት የተፈረደበትን የአዳም ስጋ እኮ ይዛ መታለች። ግን ምንም አይነት እንከን አታይባትም። ኃጢአት የለባትም፣ ምናምን ነውር የለባትም፣ እድፈት አታገኝባትም። ግን ሞት የተፈረደበትን ስጋ of course ይዛለች። ያው ከአዳም ነው፣ የአዳም ልጅ ናት እመቤታችን after all። ስለዚህም እመቤታችን ሞትን ቀምሳለች፣ ሞትን ይዛለች ወይም ሞታለች። ምንም እንኳን ጌታችን ደግሞ ስጋዋን ደግሞ ቢያፈልሰውም ማለት ነው ቢያነሳውም። ሰው የሞተችው ለምንድን ነው? እንደ ማንኛውም ሰው ሞት የተፈረደበትን ስጋ ይዛ ስለተወለደች። በስመ አብ፣ ይሄ በጣም ግልጽ ነው። ከዚህ ውጪ ሞት የተፈረደበትን የአዳምን ስጋ እመቤታችን አልያዘችም የሚል እኔ ከውጭም ከሀገር ውስጥም አባቶች ለማየት እስከሞከርኩት አንድም አይቼ አላውቅም። እንደዛ ብሎ የሚያስተምር ከሆነ ይሄ እንግዳ ትምህርት ሊሆን ስለሚችል ጥንቃቄ የሚፈልግ ይመስለኛል። እኔ እንግዲህ ከዛ አንጻር ልንመለከተው ይገባል።
እንኳን ደህና መጣህ broski።
Yo guys፣ እንዴት አላችሁልኝ? እንኳን ደህና ቆያችሁኝ። እንዴት አላችሁ ምናምን። እኔ በጣም ደህና ነኝ ይመስገን አምላክ። አሀ የእመቤታችን ጉዳይ ላይ እያወራችሁ ነው ወይስ in general speculation እና doctrine ላይ ነው?
አዎ፣ ከእሱ ጋር አያይዘን እንደው አንዳንድ ሰዎች አሉ እንዲሁ አለ አይደለ ለየት ያለ ምልከታ ካለ መናፍቅ ነው፣ የተወገዘ ትምህርት ነው፣ እንዲህ ነው እንዲህ ነው ሲሉ እንዴ ከጥንታውያን አባቶችም እኮ እንደዚህ አይነት እምነት ያላቸው እዚህ ነገር ላይ አሉ። ከዛም ባለፈ አብያተ ክርስቲያናት አሉ። ስለዚህ እነዚህን terminology ዎች መጠቀም ራሱ ሲጀመር ከስር መሰረቱ ልክ አይደለም የሚለውንም ሀሳብ እግረ መንገዳችን ደግሞ consensus patrum እንዴት ነው የምንረዳው የሚለውን ሀሳብ እያነሳን ነው። Maybe ከቻልክ እዚህ ላይም ሀሳብ ሰጥተህ አለ እንዴ ወልታ ጽድቅ አኬ መጽሐፍ?
አዎ አለኝ። አጋጣሚ ሆኖ ፊት ለፊት ያለ በ soft copy ው አለ ፊት ለፊት ላይ፣ hard copy ው ግን የት ጋር እንዳለን እንጃ።
አይ ችግር የለውም። Maybe soft copy ው ላይ በአማነጸረም I think ከዚህ በፊት አይደል ያስቀመጠው ነገር አለ። እሱን ማሳየት ከቻልክ maybe።
አለ እችላለሁ።
በጣም ቀጥል በቃ እሺ።
እሺ እሱን ቆይ እያወጣሁኝ ላወራ፣ እሱን አሳያለሁ። ግን እሱን እናይና ማለት ነው ጠቅላላ ያለውን ትምህርትም ተማምረን እንደዚህ የሚለያይ ምናምን የሚመስል ነገር ሲያነሱ አንዳንድ ሰዎችን ለእነሱ ምንም react ባናደርግ በጣም መልካም ይመስለኛል። እና እሱ ላይ ቆይ እናወራለን። ከዚህ በፊት አንድ እህታችን ያጫወተችን ነገር ነበር ባለፈው ቁጭ ብለን እና በጣም ቆይ እሱ ላይ እንሄድበታል። መጀመሪያ ግን ይህን ግን ላሳያችሁ። ያው እመቤታችን የወደቀውን የአዳምን ስጋን የያዘችው ወይስ አይደለም ምናምን ማለት አዳም ኃጢአትን ሰራ ዘንድ ወደቀ አይደል? ያው እንግዲህ ሞት ወደ እርሱ ገባ። ትልቁ ነገር ሞት ነው የመጣበት ትልቁ ነገር ሞት ነው። እነ ቅዱስ ሳዊሮስ ዘአንጾኪያም እንዳስቀመጡት አዳም ለዘላለም የመኖር promise ኡን ያጣው ኃጢአትን በመስራቱ፣ ተመልከቱ፣ ኃጢአትን በመስራቱ ምክንያት ለዘላለም የመኖር promise ን ቃልን አጣ። ኃጢአትን ባይሰራ ለዘላለም መኖር አይችልም ነበር? ይችላል። ለዘላለም መኖር ያልቻለው ወይም ወደ አፈር እንዲመለስ የሆነው ኃጢአት በመስራቱ ነው። ኃጢአት ባይሰራ ኖሮ አይሞትም ነበረ። ኃጢአት ባይሰራ ኖሮ አይሞትም ነበረ። ይህ ማለት ግን ኃጢአት ባይሰራ ኖሮ የመሞት possibility ምንም የለውም ማለት እንደዚህ መሞት አይችልም ጭራሹኑ አይስማማውም ማለት አይደለም። አዎ ሞት ይስማማዋል እኮ ለአዳም፣ ግን ሞት ስለተስማማው ብቻ ይሞታል፣ ሞት ስለተስማማው ብቻ ይገደላል ማለት ግን አይደለም። አዳም ሞት ቢስማማውም የሚሞተው ግን ምን ካረገ ነው? ኃጢአት ከሰራ ነው። ዝም ብሎ ኃጢአት ሳይሰራ ዝም ብሎ አይሞትም። ስለዚህ አዳም ኃጢአትን ሰራ፣ በኃጢአቱ ሞት ደሞዝ ሆኖ ተከፈለው እና እሱ ወደቀ እና ከእግዚአብሔር ተለየ፣ ከእግዚአብሔር ራቀ፣ ከጸጋ ተራቆተ፣ ኃጢአት የሚበረታበት አይነት ሰው ሆነ እና ይህ ሞት እንግዲህ ወደ ሁላችንም ደርሷል እንደሚታወቀው እና ይሄ ለዓለም ሁሉ የደረሰውን ሞት ሊያጠፋ ነው ጌታችን ኢየሱስ መጥቶ የሞተልን አይደለ? መጥቶ የሞተው ወደ ዓለም ሁሉ የገባውን ሞት ለማጥፋት ነው። እና ይህ ሞት ያልደረሰበት ሰው እንግዲህ አለ ማለት ከባድ ነው አይደል? እኔ እንግዲህ እስከምናውቀው ሁሉም ላይ ይሄ ሞት ደርሷል። በቃ የአዳም ዘር ሁሉ በቃ የዚህ ሞት ተካፋዮች ሆነዋል። የዚህ ሞት ተካፋዮች ሆነዋል። ማንም የቀረ የለም። ማንም የቀረ የለም ከአዳም ልጆች። ስለዛ ጌታችን የአዳም ልጆችን ሁሉ ለማዳን ቃል መጥቶ ስጋ ሆነ። ስጋ ሆነና በተዋህዶ ስጋ በኩል እዚህ ስጋ ሁሉ ላይ in general ሰው ሁሉ ላይ የመጣውን ሞት በዛ በተዋህዶ ስጋ በኩል በመቀበል ደግሞ ያንን ድል በመንሳት እኛ በሱ ላይ ደግሞ ድል እንድንነሳ አደረገን። ይህ ታላቅ የሆነው በረከቱ ነው፣ የእግዚአብሔር በረከት ነው፣ የጌታችን በረከት ነው። እና እሱ አሁን እመቤታችን ይሄ አዳም ሞት ከመጣበት ወይም ይሄ እንግዲህ በቃ ሞት ከተፈረደበት በኋላ ያለውን ያንን ስጋ ሞት የተፈረደበትን ስጋ ነው የያዘችው ወይስ አይደለም የሚል አይነት ክርክር ይነሳል። እንግዲህ አንዳንዴ actually እኛ ሀገር ነው የሚነሳው። እኛ ሀገር in a sense ከኦርቶዶክስ ማለት ነው ክርክሩ ነው የሚነሳው። እኔ እስከማውቀው አሁን እስካየሁት በክርክር ደረጃ የሚነሳው ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ያሉ ሊቃውንት ክርክሩ ማለት የሚከራከሩበት ነው። በውጭ ዓለም አያከራከርም። በቃ ሁሉም ምንድን ነው wow ከወደቀ በኋላ ያለውን ስጋ ነው የያዘችው የሚለውን በቃ እነሱ ይዘውታል። ውጭ ላይ ያሉት አኃት አብያተ ክርስቲያናት እንዳለ በዓለም አቀፍ ደረጃ ያለ ኦርቶዶክስ የትም ሀገር ብትሄዱ እንደዛ ነው። እኔ እስከማውቀው አሁን እስከደረስኩበት እሺ። እና ሁሉም ሰውም እንደዛ እንደሆነ ነው የሚያውቀው። አዲስ ነገር ካለ ግን በውጭ ዓለም አሳውቃችኋለሁ። እኛ ሀገር ደግሞ ከዚህ በተለየ መልኩ እንደዚህ ነው ምናምን ልላችሁ አይደለም። እኛ ሀገር ሲመጣ ደግሞ አይ የወደቀውን የአዳምን ስጋ አልያዘችም ተብሎ የተደመደመ ነገር የለም። እኛ ሀገር ክፍት ነው፣ ይሄ ነገር open ነው ማለት ሊቃውንቱን ያከራክራል። ግን እኛ ሀገር የሚያዘነብለው ወዴት ነው? አይ የወደቀውን ስጋ አልያዘችም ወደሚለው ያዘነበለ ነገር ያለ ይመስላል። At least አሁን ላይ አሁን ታሪካዊ የሆነውን ነገር አሁን በዚህ ሰዓት እንዲህ ነው እንዲያ ነው ብዬ መናገር አልችልም። በጣም ጥናትም ስለሚፈልግ ማለት ነው። ጊዜ ስለማይበቃኝ ሳይሆን ጥናትም ስለሚፈልግ እንደዚህ በድፍረት አልገባበትም። በኢትዮጵያ ያለውን ይሄ በታሪክ ውስጥ ምን አይነት ነገር ነበር ያለው? ብዙ ጊዜ ሲጠቀሱ የሚጠቀሱት አንዳንድ መጽሔቶች ምናምን፣ አሁን በቅርብ ጊዜ ላይ የተጻፉ አንዳንድ ነገሮች ምናምን ነው። አሁን ላይ ያለው ሁኔታ እኮ እንደዚህ ነው ምናምን የሚል ነው ብዙ ጊዜ የሚጠቀሰው ማለት ነው።
በታሪክ ውስጥ ግን ያሉትን ነገሮች እንዳለ በደንብ ጥርት አድርጎ ማየት ግን ይጠይቃል፣ ለማወቅ ማለት ነው። የኢትዮጵያውን አሁን ላይ ካለው አንጻር እንነጋገር ከተባለ ግን በኢትዮጵያ ያለው የሚያዘነብለው ይታወቃል። አይ እመቤታችን የወደቀውን ስጋ አልያዘችም የሚል ነው። ይህ ግን ብዙዎቹ የያዙት ይህንን ነው እንጂ አያከራክርም ማለት ግን አይደለም። ኢትዮጵያ ውስጥ ያከራክራል በሊቃውንት ደረጃ እና በቅዱስ ሲኖዶስ ደረጃ በቃ የኛ ትምህርት ይሄ ነው ተብሎ የተነገረለት አይነት እንደዛ ማለት አይደለም። አንዴ ከዚህ ጋር በተያያዘ ደብተራ በአማን ነጸረ ወልታ ጽድቅ መጽሐፋቸው ላይ ያስቀመጡት ነገር አለ። መምህር ማለት በአማን ነጸረ ማለት ነው። እሳቸው የአቀባን ብሂል ነው የሚይዙት። እመቤታችን በቃ የወደቀውን ስጋ አልያዘችም አይነት ነገር ማለት ነው። እና respect አደርጋለሁ፣ አከብራለሁ እይታቸውን። እና anyways ያንን ስለሚይዙ ያው እንግዲህ anyways ይሄኛው እንዲጸናላቸው ነው ምኞታቸው። እና ይህን ያው እንግዲህ የምናከብረው እይታቸው ነው። ግን እንዲህ ብለዋል። ላሳያችሁ አንዴ መጽሐፋቸው ላይ በኢትዮጵያ ውስጥ ስላለው ነገር ያው ሰፋ ያለ ነገር ጽፈዋል። Actually ግን እንዲህ ይላሉ።
አኪ ካሜራ ማብራት ትችላለህ bro? እስኪ።
አዎ፣ አብርቼ ነው ማሳየው። ቆይ አንዴ brightness ትንሽ ሊጨምር መሰለኝ።
እኔ ጋር ብቻ ነው guys ጥቁር ነው የሚታየኝ፣ ጥቁር screen።
አንተ ጋር ብቻ ነው።
አረ ይታያል፣ ይታያል።
እሺ ቀጥሉ። በቃ እኔ ጋር ነው ችግሩ። ቀጥሉ።
በቃ ሲነበብ ትሰማለህ ትላለህ።
Tap tap አድርጉ guys፣ ታች ያላችሁ ሰዎች tap tap አድርጉ። Maybe tap tap ኡን ከፍ አድርጉ። ቀጥል አኪ ቀጥል።
እሺ፣ በጥንተ አብሶ ዙሪያ የኢትዮጵያ ይሄ ማለት ነው። በጥንተ አብሶ ዙሪያ የኢትዮጵያ ቅዱስ ሲኖዶስ አቋም ምን ይሆን? በጥንተ አብሶ ዙሪያ የኢትዮጵያ ቅዱስ ሲኖዶስ አቋም ምን ይሆን? በሲኖዶስ ደረጃ ማለት ነው። አሁን በሲኖዶስ ደረጃ የለም ብያቸዋለሁ፣ ግን እንዳትረሱ በጣም ኢትዮጵያ ውስጥ አሁን ላይ በዘመናችን ቢያንስ በዘመናችን በጣም የተለመደው በቃ አቀባ ነው። እሺ፣ በጣም የተለመደው አቀባ ነው። Still ግን እሱንም ደግሞ no አይደለም የሚሉም ግን አሉ። ያኛውን ደግሞ የሚደግፉ ማለት ነው። በአማን በውጭም የተማሩ ምናምንም እያለ ገልጿቸዋል። ለማንኛውም ግን እዚሁ ስር እንዲህ ብሎ ያስቀምጣል። እሺ፣ እንዲህ ይላል። Okay፣ እንዲህ ላድርገውና አሁን እንደዚህ ብቻ አድርጌ ባቆመው ይታየውን guys?
ትንሽ ከፍ አድርገው።
አላንቀሳቅሰው። አይ ከእንትኑ ይሄ አንጋፋ ከሚለው ጀምሮ ነው።
እስቲ comment ኡንም on አደረግኩት። ታች ያሉ ሰዎችም
በቃ የሚታይ ከሆነ
አንጋፋው የቅዱስ ሲኖዶስ የሚለው ይታያል።
እሺ፣ አንጋፋው የቅዱስ ሲኖዶስ አባል፣ አንጋፋው የቅዱስ ሲኖዶስ አባል እና በዓለማዊም በመንፈሳዊም እውቀት ገፍተው ከተማሩ ክቡራን አበው አንዱ የሆኑት ብፁዕ አቡነ ገብርኤል፣ እሺ፣ ብፁዕ አቡነ ገብርኤል አንጋፋ የቅዱስ ሲኖዶስ አባል የተባሉ በዓለማዊም በመንፈሳዊም እውቀት ገፍተው የተማሩ ከክቡራን አበው አንዱ የሆኑት ተብሎ የተገለጹ አባት ናቸው የነበሩ ናቸው። ብፁዕ አቡነ ገብርኤል የሚባሉ አባት ነበሩ። እሺ፣ እሳቸው እመቤታችን ጥንተ አብሶ አለባት የለባትም የሚል ብሂል በቅዱስ ሲኖዶስ ደረጃ ባለመወሰኑ፣ በቅዱስ ሲኖዶስ ደረጃ ባለመወሰኑ ሊቃውንቱ እስካሁን ድረስ በሁለት ጎራ ተከፍለው ቅድመ ብስራተ መልአክ ጥንተ አብሶ አለባት የለባትም እያሉ ስለሚከራከሩ አሉ። ሊቃውንቱ ቤት ተከፍለው አሁን እሳቸው ይህን የጻፉት 1997 ላይ ነው። 1997 ላይ እንኳን በሁለት ጎራ ሊቃውንቱ ተከፍለው ነው ያሉት። እንዲያ ማለት ይሄ አለባት የለባትም የሚለው ብሂል በቅዱስ ሲኖዶስ ደረጃ ባለመወሰኑ ሊቃውንቱ እስካሁን ድረስ በሁለት ጎራ ተከፍለው ነው የሚለው። በሁለት ጎራ ተከፍለው ቅድመ ብስራተ መልአክ ጥንተ አብሶ አለባት የለባትም እያሉ ስለሚከራከሩ ስለዛ ምን ይደረግ የሚል ሰጀሽን አመጡ። ይኸው እዚህ ጋር ይቅርታ፣ ስለሚከራከሩ ይልና እዚህ እያሰመርኩበት ነው። ከግብፃውያን፣ እሺ፣ ከግብፃውያን ጋር በተዛመደ መልኩ ዶግማዊ ውሳኔ ሰጥቶ ለአኃት አብያተ ክርስቲያናት ማሳወቅ እንደሚገባ ገልጸዋል። ነበረባት በብስራት ጊዜ ነጻች የሚለው ብሂል ማለት ነው።
አንጽሐ ቢል እንዲጸና እንዲህ መሆን አለባት ብለው ይህን ነገር አስተላልፈዋል። እንደሚገባ ገልጸዋል። እንደሚገባ ገልጸዋል። Okay፣ ለማን ማሳወቅ እንዳለብን፣ ለአኃት አብያተ ክርስቲያናትን በውጭ ላሉትም ማሳወቅ እንዳለብን ገልጸዋል ይልና ከዛ በኋላ ግን ይህንን ጽሁፋቸውን ይህንን ንግግራቸውን ይዝና ግን በአማን ነጸረ ደግሞ የሚያስቀምጠው ነገር ይኖረዋል ማለት ነው። ደጋግሜ እንዳልኩት ይላል በአማን፣ ለአቡነ ገብርኤል ልባዊ አክብሮት አለኝ። ነገር ግን ይህ ብልጭ ብሎ የጠፋ ጽሁፋቸው ከዚህ ከዚህ አንጻር፣ ከዚህ ከዚህ አንጻር፣ ከዚህ ከዚህ አንጻር ምንድነው ልንስማማበት አንችልም አይነት ነገር፣ ማለት ልንስማማበት ሳይሆን ልስማማበት አልችልም አይነት ነገርን ያስቀምጣል። ያው መምህራችን ደብተራ በአማን ነጸረ ይሄኛውን ቢል ስለሆነ የሚቀበሉት የቱን? የአቀባውን ማለት ነው። እሺ፣ ምንም ችግር የለም። ይህንን መያዛቸው እንትን የሚያስብል ነገር አይደለም። አሁን ግን እዚህ ጋር ግን ይህንን ያሳዩአችሁ ለምንድን ነው? የአቀባንም ደግፎ ራሱ ግን እንዳስቀምጠው ራሱ በአማን ነጸርም ይህ ነገር በቃ አከራካሪ ነው አይደለ? ኢትዮጵያ ውስጥ አሁን ውጭ ሀገር አይደለም። ውጭ ሀገርማ በቃ እስከማውቀው እኔ ወጥ ነው ሁሉም ጋር በቃ አለባት። እንኳን የኦሪየንታልና የኢስተርንም ኦርቶዶክስ ጋር በቃ በኦርቶዶክስም የሚጠራ ሁሉ ጋር እመቤታችን ኃጢአት አልሰራችም፣ ኃጢአት የለባትም፣ ንጽሕት ናት፣ ንጽሕተ ንጹሐን ናት። እንደ አንዳንዶቹ በጣም በትልልቅ ቃል እኛ እንደ ልክኛው እንደምንገልጸው ነው በቃ የሚገልጿትም፣ ሁሉም ነገር ተመሳሳይ ነው። ግን ይህን ሁሉ ነገር ኃጢአት አለመስራቷ ምኗ ምኗ ይሄ እንዳለ ሆኖ ግን ይላሉ፣ ግን እመቤታችን after all ሰው ናት። እንደው እመቤታችን ልክ እንደኛው ነው የሞተችው። አሁን ጌታችን ኢየሱስ ሲሞት እንደኛው ነው የሞተው አይባልም። ጌታችን ሲወለድም እንደኛው ነው የተወለደው አይባልም። ጌታችን ሲወለድ በፈቃዱ፣ ጌታችን ሲሞት በፈቃዱ፣ እሺ፣ በፈቃዱ ያደረገው ነገር ነው። ይሄ በስጋ የመጣው ነገር እርሱ አስቀድሞ ሕያው ስለነበረ፣ እርሱ አስቀድሞም ዘላለማዊ ስለነበረ፣ ዘላለማዊ ሆኖ በፈቃዱ ያደረገው ነገር ስለሆነ እሱ በፈቃዱ ነው። እመቤታችን ግን የሞተችው እንደ ኢየሱስ አይደለም። እንደ ኢየሱስ ማለት በፈቃዷ ሞተች አይደለም የምንለው። በፈቃዷ ሞተች ሳይሆን በቃ ሞት በሁሉም ሰው ላይ መጥቷል። ስለዛ አለመሞት አይቻልም። ስለዛ እንሞታለን ሁላችንም እና እመቤታችንም ደግሞ ሞታለች፣ አለቀ። እና ሰው ከዚህ አንጻር ይሄ ነገር የሆነው እንደው አዳም ከወደቀ በኋላ ስለመጣች ነው፣ የዛው የወደቀው አዳም ልጅ ናት የሚል ነገርን ያስቀምጣሉ። Okay እሺ፣ በውጭ ዓለም እንደዚያ ይላሉ። እኛ ሀገር ደግሞ በሁለት ጎራ ተከፍሎ ያከራክራል እየተባለ ነው ሰው። አብዛኛው ግን የሚያደላው ግን ኢትዮጵያ ውስጥ አሁን ላይ ቢያንስ ያለው ወደዛ ወደ አቀባ ነው። እሺ፣ ሰው እንደዚህ ነው እና ምን ከተባለ በቃ ከእይታ አንጻር እንደ እይታ ማንኛውም ሰው እንግዲህ የያዘውን ይይዛል። ለጊዜው እንግዲህ ቅዱስ ሲኖዶስ የሚለው ነገር ካለ okay እንሰማለን። ግን ከዛ ውጭ ግን አይ የወደቀውን ስጋ ይዛለች የሚል ሰው ሲታይ እነዚህ መናፍቃን ምናምን የሚል ሰው ካለ ይሄ ከእውቀት የራቀ ሰው ሊሆን ስለሚችል አሁን ከእንደነዚህ አይነት ሰዎች ለእንደዚህ አይነት ሰዎች ብዙም ጆሮ ባለመስጠት፣ አንዳንድ ጊዜ ሰው ይህንን ዝም ብሎ እንደዚሁ ባለማወቅ እንደዚሁ በስሜትም ምናምንም ሊናገር ይችላል። አንዳንድ ያያችሁ በጣም የሆነ እርግጠኛ የሆናችሁበት ነገር ኧረ እንደዚህ አይደለም ተብሎ ሲነገራችሁ በጣም ስሜታዊ ሊያደርጋችሁ ይችላል። ስሜታዊ በተለይ የሃይማኖት ጉዳይ ታውቁ የለ በጣም sensitive ነው እና በተለይ ደግሞ ለእመቤታችን ያለን ፍቅር አለ እና ከዛ አንጻር ምናምን